መስዑድ መሀመድ በጣም ኳስ ያቀላል። ለ skimmer በጣም አቅላይ ነው።
የጋቶች ፓኖም አድናቂ ነኝ። በጣም aggressive ነው እና passer ም ነው። High ball ኦችን በጣም ያምራል።
ያው አማኑኤል ተርፉ ይመቸኛል የጊዮርጊሱ።
እኔ የጌታን አድናቂ ነኝ። እኔ shooter ነቱ።
እነዚህ ታዳጊዎች ያደነቋቸውን ኮከቦች ፈለግ ለመከተል እየታተሩ ይገኛል። በኢትዮጵያ እግር ኳስ ውስጥ በቅርብ ዓመታት በርካታ ወጣቶችን በሊጉ ያስተዋወቀው የአዳማ ከተማ ወጣት ቡድን ተጫዋቾች ሲሆኑ፣ በ20 ዓመት በታች ፕሪሚየር ሊግ በአሰልጣኝ አፈወርቅ ከበደ እየተመሩ አሰላ ላይ የተካሄደውን አንደኛ ዙር ውድድር ምድብ አንድ በ21 ነጥቦች በሁለተኝነት አጠናቀዋል። ወጣቶቹ ከአዳማ ከተማ ጋርም የእድሜ እርከኑን ውድድር ስለማሸነፍ ያልማሉ።
እንደ ቡድን ያው ዋንጫ አሳክተን ከኛ አምስትም ስድስትም ልጅ እንዲያድግ
ያው ሻምፒዮን ነው የምንሆነው እና አንድ ሰባት ስምንት ልጆች ያድጋሉ ብዬም ተስፋ አደርጋለሁ።
አምና የነበረ ነው አብዛኛው፣ እንተዋወቃለን። Coach ኦቹም ጥሩ coach ኦች ነው ያሉን። የተደራጀ team ነው። ያው በእርግጠኝነት ሻምፒዮን እንሆናለን ብዬ አስባለሁ።
ጥሩ የሚባል ቅድመ ዝግጅት ባያደርጉም ከታዳጊ ጀምሮ እያደገና በህብረት በቀጠለው የቡድን ስራ የተሻለ ደረጃ ላይ መገኘት መቻላቸውን ነው አሰልጣኝ አፈወርቅ የሚናገረው።
ያው የዘንድሮ ውድድር ለእኛ ጥሩ ነበረ። ያው ከከተማችን ብዙ ያልራቀ ቦታ ላይ ነው እየተካሄደ ያለው። የልምምድ ሜዳዎችን በከተማችን ላይ ተቀምጠን እየተመላለስን ስለምንጫወት በቂ የልምምድ ጊዜ እዚህ ሜዳችን ላይ እያገኘን ስለሆነ ያ ይመስለኛል ውጤታማ ያደረገን። የቅድመ ውድድር ዝግጅት ያው በቂ በሚባል ያው ሳይንሱ በሚፈቅደው መልክ አላደረግንም፣ ግን አብዛኛውም የቡድኑ አባል አምና የነበረው ስለቀጠለ ለቅንጅት አልተቸገርንም። ከጨዋታ ጨዋታ ነው ቡድናችን እየተስተካከለ እያሻሻለ የመጣውና።
የእድሜ እርከኑ ሊግ ከፍተኛ ፉክክር የሚስተናገድበት ቢሆንም የቡድን ስራውና ያገኙት ከፍተኛ ትኩረት ለውጤት መገኘቱ ምክንያትም ሆኗል።
ፉክክሩ በጣም ይገርማል። አንድ ስታሸንፍ ከፊት ትሆናለህ፣ እንደ ላይኛው ሊግ ነው። አንድ ስትሸነፍ ደግሞ ትወርዳለህ እና በተቻለ አቅም ላለመሸነፍ እየሞከርን ነው። ያው አንድ ጨዋታ ነው በውድድሩ ላይ የተሸነፍነው። ያው ውድድሩ ገና ግማሽ season ነው፣ ገና ብዙ ይቀረናል። ያው የጎደሉ ነገሮች ላይ እየሰራን ነው ከ coach ኦቹም ጋር እና አንዳንድ ነገሮች ቢስተካከሉልን ደግሞ የተሻለ ጥሩ ውጤት እናስመዘግባለን ብዬ አምናለሁ።
በአዳማ ከ under 17 ነው ያደግኩት። አሁን ተስፋ ላይ 2 አመት ሁለተኛ አመት እየተጫወትኩ ነው። በጣም ጥሩ ጊዜ እያሳለፍን ነው። ከአምናው የተሻለ የመጀመሪያው ምድብ ከአምናው የተሻለ ነጥብ አሁን ይዘናል።
ከአምና የተሻለ ነጥብ እያስመዘገብን ያለ ነው። ያ የሆነበት ምክንያትም ደግሞ ያው አንድ ላይ የቆየነን አምናም አንድ ላይ ነበርን ሁላችንም እና ለዛ ይመስለኛል የተቀናጀ team ነው፣ አብሮ የቆየ team ነው። ለዛ ነው ውጤታችን ያማረ ነው።
በፊት የነበረውን ነው አሁንም ይዘን የመጣ ነው። ያው የዋንጫ team ነው አዳማ ተስፋ። ብዙ ጊዜ በእድሜ እርከን under 20 ም ታዳጊ ላይ ብዙ ጊዜ ተፎካካሪ team ነው ያለን። በተለይ ጥሩ coach ኦች ነው ያሉ። በእውነት ለመናገር ጥሩ coach ኦች ነው ያሉ። የእነሱ quality ና team spirit ኣችን እዚህ ደረጃ ላይ እንድንገኝ አስችሎናል።
በቅርብ ዓመታት ዋና ቡድኑ በውጤት ቀውስ ውስጥ የሚገኝ ሲሆን በፋይናንስ ረገድም ከፍተኛ ችግሮችን አስተናግዷል። በዚህ ወቅት የክለቡ ፈጥኖ ደራሽ የሆኑት ከወጣት ቡድኑ የተገኙ ተጫዋቾች ናቸው።
አዳማ ከነማ ያው በወጣቶች ላይ ጠንካራ እምነት ወስዶ የሚሰራ ክለብ ነው። የተጫዋቾችም source ሰፊ ነው። በአጎራባች ከተሞች ላይ ያለ ከተማችን ላይም ብዙ አካዳሚዎች፣ ብዙ ፕሮጀክቶች አሉ እና የተጫዋቾች ችግር የለብንም። ክለቡም ያው በሳምንት ሰባቱንም ቀን ነው ልምምድ እንዲሰሩ የሚያደርጉ ወጣት team ኦችን በሰባቱ ቀን ውስጥ ያው የላብ መተኪያ ይደረግላቸዋል። ከቀን ቀን በድግግሞሽ ጥሩ ልምምዶችን እየሰሩ ስለሚሄዱ ወደ ዋናው ቡድን በሚሄዱበት ሰዓት ላይ ተቀላቅለው ብዙ አይቸገሩም። ወደ game ውስጥ ቡድኑን ወደ ማገልገል ውስጥ ቶሎ ነው እየገቡ ያሉትና።
እንደ ሱራፌል ዳኛቸው፣ ፉአድ ፈረጃ፣ በረከት ደስታ ያሉ በሊጉ የደመቁ ኮከቦችን ለኢትዮጵያ እግር ኳስ ባበረከተው የአዳማ ወጣት ቡድን ባለፉት 3 ዓመታትም እንደ አድናን ረሻድ፣ ጀሚል ያዕቆብ፣ ቢኒያም አይተን፣ ዮሴፍ ታረቀኝ አይነት ተጫዋቾችን ለሊጉ አበርክቷል።
በአዳማ ከተማ በጣም ረጅም ዓመት ታዳጊዎችን በማፍራት ይታወቃል። ብዙ ሊጉ ላይ ያሉ ተጫዋቾች አብዛኞቹ ከአዳማ ልጆች ናቸው። አዳማ ብዙ ተጫዋቾች ታዳጊዎችን ያፈራል። እንዲሁም ደግሞ ክለቡም ታዳጊዎች ላይ በጣም እምነት ያለው ገንዘብ አውጥቶ ከሌላ ቦታ ከማስፈረም ይልቅ ታዳጊ ላይ እምነት ጥሎ አሳድጎ ማጫወት ነው እና ይህ ነገር ደግሞ ያው እኛ እዚህ ቆይተን ያው እናድጋለን የሚል ያው ብዙ ስላየን ያደጉ ተጫዋቾች አብሮን የተጫወትን ዋናው team ላይ ያሉት አብዛኞቹ ቢያንስ ከ10 በላይ ከኛ ጋር አብሮ የተጫወቱ ናቸው እና ያ ደግሞ ለእኛ ተስፋ ነው። እኛ ላይ እምነት እንዳላቸው ነው የሚያሳያ ነገር እና እኛም በተስፋ ነገ እናድጋለን ብለን ነው እየተጫወተን ያለ ነው። ያው ኢንሻአላህ ደግሞ እናድጋለን።
በጣም ተነሳሽነት ያለው ያው በታዳጊ ደረጃ በጣም የሚታወቅ ነው። ብዙ ኮከብ ታዳጊዎች ከዚህ team አፍርተዋል። ትላልቅ ተጫዋቾች አሁን ላይ በሌላ team ላይም ቢገኙም እዚሁ አዳማ ላይ ቢኖሩም ብዙ ታዳጊ አዳማ በታዳጊ ይታወቃል። ይሄ ደግሞ ለእኛ ትልቅ ሞራል ነው፣ ተነሳሽነት ነው። ያው እኛም ነገ ተስፋ አድርገን አሁን ላይ የምንሰራው ያው እሱን ነው። ነገ አድርገን የተሻለ ተጫዋች ሆነን አዳማ ዋና ቡድን እንጠቅማለን ብለን ነው የምናስበው። ያው ከፈጣሪ ጋር እስቲ እኛም እሱ ነው አላማችን፣ ያው ይሆናል ብለን ደግሞ እናስባለን።
ማለት ካለፉት 2 አመታት ወደ አምስት ልጅ አምናም እንደዚሁ ካቻምናም አድጓል እና ያንን አይተን ነው እኛም ተነሳሽነታችን ጨምሮ እየሰራን ያለ ነው። ይህም ውጤት የመጣው ለማደግ ባለን ጉጉትና ስራ ላይ አብረን ከኮቾቹ ጋር በመስራት ነው እና የተሻለ ነገር ይኖራል ብዬ አስባለሁ። በዚህ አመትም የተሻለ ውጤት እናመጣለን ብዬ አምናለሁ።
በኢትዮጵያ እግር ኳስ በፋይናንስ ቀውስ ውስጥ የሚገኙ ክለቦች ቁጥር ብዙ ነው። ይህንን ችግር ለማለፍ ደግሞ ክለቦችም ሆነ አሰልጣኞች ፊታቸውን ወደ ወጣት ቡድን እንዲያዞሩ እጃቸውን እየጠመዘዛቸው ይገኛል።
አዳማ ብቻ አይደለም፣ አሁን በቅርብ እነ ኢትዮጵያ ቡናም ቅዱስ ጊዮርጊስም ወጣቶችን እየተጠቀሙ ነው እና በወጣቶች ላይ እምነት አሰልጣኞች የሚያሳድሩት የወጣቶችን ውድድር በቅርበት በመከታተል ነው እና ሁሉም አሰልጣኞች እየሄዱ ባላቸው ጊዜ የወጣቶችን ውድድር ቢያዩ ጥሩ ጥሩ ወጣቶች በ under 20 ሊግ ላይ በየ team ውስጥ አሉና እነሱም መጠቀም ይችላሉ ብዬ አስባለሁ። ካሁን ካለው የፋይናንስ እያንዳንዱ ክለብ የፋይናንስ ችግር አለበት። ያንን የሚቀርፈው ደግሞ ወጣት ተጫዋቾችን መጠቀም ክለቦች ከቻሉ ነውና ለሀገርም ደግሞ ወጣት ተጫዋቾች ሲመጡ ነው national team ጥሩ national team መገንባት የሚቻለው ብዬ አስባለሁ።
ክለቦች ለወጣት ተጫዋቾች እድገት ከሚነሳባቸው ጥያቄ ባለፈም ወጣት አሰልጣኞችን የማሳደግና የማብቃት ችግርም ይስተዋላል። ለዚህም የክለቦች የአሰራር ችግር ትልቁ ምክንያት ሆኖ ይነሳል።
የክለቦች system ሊኖራቸው ይገባል። System ካላቸው አሰልጣኞችም በዛ system ውስጥ ማለፍ ይችላሉ እና ብዙ ጊዜ ያው እዚህ አዳማ ላይ እንደዛ አልተለመደም እና ከታች ወደ ላይ አሰልጣኞች የሚሄዱበት መንገድ በጣም ጠባብ ነው እና ያ system ቢዘረጋ ተጫዋቾች ብቻ ሳይሆን አሰልጣኞችንም በማብቃት ላይ እዛ ዋናው ቡድን ያሉ አሰልጣኞች ክለቦች አሰልጣኞችንም የማብቃት ስራ ላይ ስትራቴጂ ቢነድፉ የተሻለ ይመጣል ብዬ አስባለሁ እና experience ግፋቢል ከዋናው team ጋር የመስራት ልምምድ ጋር አብሮ የመስራት አጋጣሚዎችን የክለብ አሰልጣኞች ክለቦች ቢሰጡን ብዙ ወጣት ተጫዋቾችንም አሰልጣኞችንም ማፍራት ይቻላል ብዬ አስባለሁ። ያ system ቢዘረጋ ብዬ ነው የማስበው።
ለብዙዎች መፍትሄ የሆኑና ውጤታማ ወጣቶችን ለማግኘት ግን የውድድሩ ጥራት ላይ ብዙ ስራዎች ሊሰሩ እንደሚገባም ነው አሰልጣኝ አፈወርቅ ለኢቲቪ የተናገረው።
የኢትዮጵያ 20 ዓመት በታች ፕሪሚየር ሊግ ያው እንደ አገር በጣም ብዙ በየክለቡ ላይ ብዙ ወጣት ተጫዋቾችን ወደ ዋና ቡድን ወደ national team እያበቃ ያለ ውድድር ነው። ግን ያው በቂ ትኩረት የሚሰጠው ውድድር አይደለም። በክለቦችም በፌዴሬሽኑም ያው የሚዲያ ሽፋን የለውም። በጣም ጥራት ያለው ሜዳ ላይ ውድድሩ አይካሄድም እና ከዛ ከጥቅሙ አንጻር ያው ጥሩ ድጋፍ እየተደረገለት አይደለም ውድድሩ።
የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ሁለተኛ ዙር ውድድር የካቲት 30 ሲጀምር ምድብ ሀ በአሰላ ከተማ፣ ምድብ ለ ደግሞ በቡራዩ ከተማ ይካሄዳሉ።